በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚህች ዕለት ከዚህ ሰዓት ከዚህ ደቂቃ ስላደረስከን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን የይቅርታን የርኅራኄን ስራ እንድትሰራልን ከክፉ ነገር ሁሉ እንድትጠብቀን በዓለም ላይ ያለውን ይህን ክፉ መከራ በቸርነት እንድታስወግድልን ሰላማዊን ዘመን እንድታሳየን ከዓይነ ሞት እንድትሰውረን ፈቃድ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደ ሰዓታችሁ አቆጣጠር እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በቸርነቱ በይቅርታው ያላችሁበት ይጎብኛችሁ፣ ከዓይነ ሞት ይሰውራችሁ፣ ከመከራ ሥጋ ከመከራ ነፍስ በቸርነቱ ይታደጋችሁ፣ የምትለምኑትን ልመና ሁሉ በቸርነቱ ይቀበላችሁ። ሁላችንን በረድኤት አይለየን፣ ከዚህ መከራ በቸርነቱ እንዲሰውረን ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ ባለፈው የጀመርነውን መንግሥተ ሰማያት በመካከላችሁ ናት የሚለውን ትምህርት እንቀጥላለን። መንግሥተ ሰማያት በመካከላችሁ ናት ክፍል 2ን ዛሬ እንመለከታለን እና እግዚአብሔር በቃሉ ውስጥ ሆኖ እንዲያስተምረን ቃሉን በሕሊናችን እንዲያሳድርልን በቃሉ የምንጠቀም ሰዎች እንዲያደርገን ቃሉን ከሚሻማን በቃሉ እንዳንጠቀም ከሚያደርገን ክፉ መንፈስ እንዲጠብቀን ቃሉን በመጥፎ ነገር ከሚተረጉሙትም መናፍስት ርኩሳን እግዚአብሔር አምላካችን ይጠብቀን፣ ይሰውረን። በቃሉ ውስጥ ሆኖ እንዲናገረን እየተማጸን ወደ ትምህርታችን እንገባለን። ባለፈው ትምህርት እንደተነጋገርነው መንግሥተ ሰማያት በመካከላችሁ ናት ክፍል 2 ነው ዛሬ። በክፍል 1 ትምህርታችን ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መንግሥተ ሰማያት በመካከላችሁ ናት ብሎ እንዳስተማረ ሰምተናል። መጽሐፍ ቅዱሱ ነግሮናል። መንግሥተ ሰማያትን ሁላችን የምንሻት ናት። በወንጌል ያመነ ሁሉ ለመንግሥተ ሰማያት ነው፣ ሌላ አይደለም። ለምድራዊ ነገር ወይንም ደግሞ ለሌላ ነገር አይደለም፣ ለመንግሥተ ሰማያት ነው እና ስለዚህ መንግሥተ ሰማያት ደግሞ ሩቅ እንዳልሆነች በመካከላችን እንዳለች ነግሮናል። ባለቤቱ ክብር ምስጋና ለእሱ ይሁንና ባለፈው ትምህርታችን ያየነው ይህንን ነው። የምንናፍቃት የእግዚአብሔር መንግሥት ወይንም መንግሥተ ሰማያት መካከላችን መሆኗን ከሰማን መንግሥተ ሰማያት ከሩቅ አገር ወደ እኛ የመጣችው ከእኛ ጋር ለመተዋወቅ ፈልጋ ነውና እኛም በመካከላችን ከምትኖር ከመንግሥተ ሰማያት ጋር ለመተዋወቅ ፈቃደኞች መሆን ይገባናል። አዎ እንግዲህ እርሷ ከሩቅ መጥታ በመካከላችን የምትኖር ከሆነ እኛም ደግሞ ከእርሷ ጋር ለመተዋወቅ ፈቃደኞች መሆን አለብን ማለት ነው። እንግዲህ ቅዱስ መጽሐፍ እንደሚነግረን መንግሥተ ሰማያት ምን ትመስላለች? ባለቤቱ ወደ መንግሥተ ሰማያትን በመካከላችን እንድትኖር በመንግሥተ ሰማያት በመካከላችን ሆና ከኛ ጋራ እንድትኖር ያደረጋት ባለቤቱ ኢየሱስ ክርስቶስ ይነግረናልና ከመንግሥተ ሰማያት ጋር ለመተዋወቅ መንግሥተ ሰማያት ምን ትመስላለች የሚለውን እናያለን። ኢየሱስም መለሰ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። እንግዲህ ከመንግሥተ ሰማያት ጋር ለመታወቅ ነው ትምህርታችን። እሱም በወቅቱ ከነበሩ ሰዎች ጋር መንግሥተ ሰማያትን ያስተዋወቀበት መንገዱ ይሄ ነው። ምንድን ነው ያለው? በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። መንግሥተ ሰማያት ያንን ሰርግ ያዘጋጀ ንጉሥ ልጁን ለመዳር ሰርግ ያዘጋጀ ንጉሥን ትመስላለች። የሚዳረው የንጉሥ ልጅ ነው። ሰርጉን ያዘጋጀው ንጉሥ ነው እና ከዛም በኋላ መንግሥተ ሰማያት ይህንን ትመስላለች፣ ይህን ንጉሥ ትመስላለች ነው። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ ይላል። እንግዲህ ንጉሱ ሰርጉን አዘጋጅቶ የልጄ ሰርግ ነው፣ በልጄ ሰርግ ላይ ተገኝታችሁ አብረን እንድንደሰት የደስታችን ተካፋዮች እንድትሆኑ ተጋብዛችኋልና እንድትመጡ ብላችሁ ሄዳችሁ ሰዎችን የታደሙትን ጥሩልኝ አለ ማለት ነው። ሊመጡ አልወደዱም ይላል።
በጣም የሚያሳዝን ነገር ነው። ሊመጡ አልወደዱም። እንግዲህ ልብ አድርጉት። እነኚህ ሰዎች እነማን ናቸው? ለምንድን ነው ሊመጡ ያልወደዱት? መንግስተ ሰማያት ማለት የእግዚአብሔር መንግስት መቼ ትመጣለች? የእግዚአብሔር መንግስት ማየት እንፈልጋለን እና የእግዚአብሔር መንግስት መቼ ትመጣለች ብለው የጠየቁ ሰዎች ናቸው። ባለፈው ትምህርታችን ላይ ልብ እንበልና ባለፈው ትምህርታችን ላይ በሉቃስ ወንጌል ምዕራፍ 17 ቁጥር 20 ላይ የእግዚአብሔር መንግስት መቼ ትመጣለች ብለው ጠይቀውታል ጌታ ኢየሱስን። ለእኛም መነሻ ያደረግነው ትምህርታችን ርዕስ የእግዚአብሔር መንግስት በመካከላችሁ ናት የሚለው ከዛ ነው የወሰድነው እና ይሄ እነዚህ ሰዎች ዛሬ ተልኮባቸው ኑና ከመንግስተ ሰማያት ጋር ተዋወቁ ሲባሉ አንመጣም፣ ሊመጡ አልወደዱም ይላልና እነኚህ ሰዎች እነማን ናቸው ብለን ካል የእግዚአብሔር መንግስት እናፍቃለን፣ የእግዚአብሔር መንግስት ማየት እንፈልጋለን፣ የእግዚአብሔር መንግስት መቼ ትመጣለች ብለው የጠየቁ ሰዎች ናቸው። አሁን መጥታለች እና ኑ ተዋወቁ ሲባሉ ደግሞ አንመጣም አሉ ማለት ሊመጡ አልወደዱም። በጣም የሚያሳዝን ነገር ነው። ለካ ከልባቸው አይደለም ማለት ነው። እግዚአብሔር መንግስት መቼ ትመጣለች፣ እግዚአብሔር መንግስት ማየት እንፈልጋለን የሚሉት ዝም ብለው ነው ማለት ነው። እና ይህንን እንግዲህ ልብ አድርጉት፣ ባለቤቱ ያስቀመጠው ምሳሌ ነው እና ሊመጡ አልወደዱም ማለት። ደግሞም ሌሎች ባሮቹን ልኮ የታደሙትን እነሆ ድግሴን አዘጋጅቻለሁ፣ ኮርማዎቼንና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። አሁንም እንግዲህ ሰዎቹን ማለት ነው፣ እባካችሁን እኔ እኮ ድግስ አግዙኝ አላልኩኝም፣ ሁሉንም አዘጋጅቻለሁ፣ ለሰርግ የሚያስፈልገውን በሙሉ ኮርማዎቼ፣ የሰቡ ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል። እኔ አሁን እናንተን የምፈልገው ለሰርግ ድግስ እርዳታ ከእናንተ ለማግኘት ሳይሆን የተዘጋጀውን ሰርግ እንድትበሉ ብቻ ነው። እባካችሁን ብላችሁ ሄዳችሁ ጥሩልኝ እነኝህን ሰዎች አለ ማለት ነው። እንግዲህ ንጉስ ነው። በሌላ መልኩም ይሄንንም እንዳንረሳ፣ እንዴ ንጉስ ሰርግ አዘጋጅቶ በሰርግ ላይ ተገኙ ሲባል እምቢ ይባላል? በመሰረቱም ደግሞ ንጉስ ነው። መቼም በአንድ ሀገር ላይ ንጉስ መቼም በአንድ ሀገር ላይ የፈለገውን የማድረግ ስልጣን አለው። እንኳንስ በነፃ ደግሶ ወዳጆቼ ናችሁ፣ ኑ ተጋበዙ፣ ኑ ደስ ይበለን ብሎ መጥራት አይደለም፣ ሌላም ነገር ገብሩም እኮ ቢባል ንጉስ ግድ ያስገብራል እና መገበር ግዴታ ነው። እነኚህ ሰዎች ግብር አይደለም ኑ ምግብ አብረን እንብላ፣ ኑ አብረን እንደሰት፣ የልጄ ደስታ ነውና አብረን እንደሰት ቢባለው እምቢ አሉ ይላል። እና ሁሉም ተዘጋጅቷል ኑ ቢባሉ እምቢ። ከዛ በኋላ እና ምንድን ነው ድግሴን አዘጋጅቻለሁ፣ ኮርማዎቼና የሰቡ ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ይላል፣ አሁን ሁለተኛም ሲላክባቸው ማለት ነው። በጣም የሚገርሙ ናቸው። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ። ሁላችሁ እንግዲህ በጣም የሚያሳዝን ነገር እኮ ነው። እንዲህ ለመሆኑ ሰርጉ ላይ ቢገኙ፣ ሰርግ ላይ መገኘት መቼም አንድ ቀን ሊሆን ይችላል። እርሻ አይከለክል፣ ንግድ አይከለክል። እንዲሁ ለምንድን ነው ይህንን ምክንያት ያደረጉት? እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላ ወደ ንግዱ ሄደ። ለመገኘት አልፈለጉም ማለት ነው። መንግስተ ሰማያት ለማየት እንፈልጋለን መቼ ትመጣለች ብለው የጠየቁ ሰዎች ማለት ነው። እና የቀሩት ባሮቹን ይዘው አንገላቷቸው፣ ገደሏቸውም። እንግዲህ ወደ እርሻ ያልሄዱት ወይም ወደ ንግዱ ያልሄዱት ደግሞ የተቀረው ህብረተሰብ እናንተ ስራ ፈቶች ኑ ሰርግ ብሉ እኔ እንዲህ በል ብላችሁ ትጮኻላችሁ፣ እዚህ እናንተ መደብደብ አለባቸው ብለው ደበደቧቸው፣ አንገላቷቸው ይላል ማለት ነው። ልብ አድርጉት እንግዲህ ይሄን አድራጊ ክፍል በሙሉ ወደ እርሻውም የሄደው ወደ ንግዱም የሄደው ሀገር ሰላም ሲሆን አይደል እንደሚነገደው? ሀገር ሰላም ሲሆን አይደለም እንደ እርሻውስ? ንጉስ ከንጉስ ጋር ተጣልቶ እርሻ አርሶ አምርቶ መኖር ይቻላል? ከንጉስ ተጣልቶ ነግዶ አትርፎ መኖር ይቻላል? እንዴ ንጉስ እኮ ነው ጥሪ ያደረገው። ሰዎቹ ይህን ሁሉ አልተገነዘቡትም። ነግደው የት ሊበሉት፣ የት ሊኖሩ፣ አርሰው ያመረቱትን የት ሆኖ ሊበሉት፣ የት ሆኖ ሊጠቀሙበት ነው? ምክንያቱም ንጉሱ እምቢ ካሉ እርምጃ ይወስዳል። ህይወታቸውን ሊያጠፋ ነው። ልብ አድርጉት እንግዲህ አሁን እናየዋለን። ንጉሱ ተቆጣ አለ። ተገቢ ነው። ኑና እንደሰት፣ ኑ ሰርግ አብረን እንብላ ሲባሉ እምቢ ያሉት ሰዎች አሁን ንጉሱ ቢቆጣ ተገቢ ነው። ንጉሱም ተቆጣ። ምን አደረገ? ጭፍሮቹን ልኮ፣ አዎ ብዙ ጭፍራ አለ። ጭፍሮቹን ልኮ እነዛን ገዳዮችን አጠፋቸው፣ ከተማቸውንም አቃጠለ። ንጉስ ነው፣ ይችላል። ይሄን ምን አመጣው? ሰርግ ላይ አንገኝም፣ እንናፍቃታለን፣ ለማየት እንፈልጋለን የእግዚአብሔር መንግስት ሲባሉ ኑ እንግዳውስ ከናፈቃችሁ ላሳያችሁ ምን እንደምትመስል ብሎ ቢጠራቸው አንመጣም አሉ። በንጉስ ሀገር መቼም እንኳንስ በጎ ነገር እንኳንስ መልካም ጥሪ ቀርቶ ንጉስ አዋጅ ካወጀ፣ የአንድ ሀገር መሪ አዋጅ ካወጀ እምቢታው ምን እንደሚያስከትል ይህን አለመገንዘብ ራሱ ሞኝነት ነው፣ ወይንም ደግሞ አላዋቂነት ነው። እኔ ለንጉሱ ካልታዘዝኩ ንጉሱ እንዲህ ካደረገ እንዴት ነው የምኖረው ብሎ ማሰብ ያስፈልጋል። እምቢ አልመጣም ከማለት በፊት ከዛስ አልመጣም ብዬ መኖር እችላለሁ ወይ? ወደ ንግድ ሄድኩኝ ይህንን ንግድ ማከናወን እችላለሁኝ ወይ? እንግዲህ ሁላችንም ልብ እንበል። ይሄ ነገር ምሳሌ ነው። እንደው በሌሎቹ ሰዎች ላይ ብቻ አድርገንና ሁላችንም ወደ ንግዳችን ወደ እርሻችን ይሄን ልንኖር እንችላለን። ኑ መንግስተ ሰማያት ምን እንደምትመስል ላሳያችሁ ብሎ ባለቤቱ ሲጠራን ማለት ነው። እንግዲህ አጠፋ፣ ከተማቸውንም አቃጠለ አለ። ከዛስ በዛም ጊዜ ባሮቹን ሰርጉስ ተዘጋጅቷል አለ። ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እውነት ነው። እንግዲህ ሰርግ እንደምታውቁት መቼም ወዳጅ ዘመድ አዝማድ ነው የሚጠራ። ማንም ሰው አይደለም የሚጠራ፣ ታዋቂ ሰው ነው የሚጠራው። እገሌ ዘመድ ነው፣ እገሌ ወዳጄ ነው ተብሎ በእናትም በአባትም ያሉት ወገኖች ናቸው የሚጠሩት። እንግዲህ እነኚህ ቤተሰብ ስለሆኑ ዝምድናም ወዳጅነትም ስላለ ማለት ነው። እና አልተገባቸውም አለ ለእነዚህ። እነኚህ ዘመዶች ናቸው። እንግዲህ ልብ አድርጉት፣ ወገኖች ናቸው። የታደሙ ማለት እንግዲህ ለነሱ ይገባል ተብሎ ማለት ነው። እና ቢጠሩ ሊመጡ ፈቃደኞች አሉ፣ አልተገባቸውም አለ። ከዛሳ ምን ሆነ? እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ወደ ሰርጉ ጥሩ አለ። ወደ መንገድ መተላለፊያ አለ መስቀለኛ ማለት ነው። በዛም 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 ሰው ይጓዛል ማለት ነው። በየመንገድ እዛ ላይ ቆሙና ሰርጉ ተዘጋጅቷል፣ ሰርጉ ሳይበላ አይቀርም። እነሱ ቀረባቸው እንጂ እነሱ ከልጄ ጋራ ደስ እንዳይላቸው ሰርጉ ቀረበ፣ ደስታው ቀረባቸው እንጂ ሰርጉ ሳይበላ አይቀርምና መንገድ መተላለፊያ ላይ ሁኑና ወደ ላይ ወደ ታች ወደ ቀኝ ወደ ግራ የሚሄደውን ሁሉ ጥሩልኛል፣ ጥሩልኝ። እነዛም ባሮች ወደ መንገድ ወጥተው ያገኙትን እገሌው ለገሌ የለም፣ ዘመድ ነህ አዝማድ ነህ ምንድነህ የለም፣ ክፉዎቹንም በጎዎቹንም ሰበስቧል። ኑ ግቡ፣ ሰርግ ነው ብሉ። የሰርጉንም ቤት ተቀማጮች ሞሉት። እነዛ ቀረባቸው እንጂ ቤቱ ሞላ። ግሩም ነው፣ ግሩም ነው፣ ግሩም ነው። በእውነቱ በእውነት በጣም የሚገርም ነገር ነው። እና ተቀማጮች ሞሉት። ቤተሰቦች የተባሉት ይገባቸዋል የተባሉት ከበርቴዎች ናቸው የተባሉት ቀሩና መንገድ ተላላፊ በጎዎችም ክፉዎችም አልተመረጠም። ሁሉም ግቡና ቤቱ ሙሉ ተባለ፣ ሞሉ። ከዛሳ ምን ሆነ? ንጉሱ የተቀመጡትን ለማየት በገባ ጊዜ እንግዲህ ሰርጉን ጥሩ ብሏልና ምን ያህል ሰው እንደመጣ ምን ያህል ሰው ሰርጉ ላይ እንደተገኘ ለማየት አቤት የሚገርም ነገር ነው። በዛም የሰርግ ልብስ ያለበሰ አንድ ሰው አየና ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እንግዲህ የዚህ ሰውዬ ድክመቱ ምን እንደሆነ አይገባኝም። እርሱም ዝም አለ አለ። ሰውየው ገባ ብሎ ሲያይ የሰርግ ልብስ ያለበሰ ሰው እዛ ተቀምጧል። ደግሞም አነጋገሩን እዩት። ወዳጄ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባ? ይሄ እኮ ሰርግ ነው። ሲነገር ሰርግ ተብላ እንዴት ተነገረ? እንዴት ነው የሰርግ ልብስ ሳትለብስ? እና እዚህ በሌላ መልኩም እኮ ያንን ቤት አላከበረውም ማለት ይቻላል። መቼም ለሰርግ ማንኛውም ልብስ ተመርጦ ይለበሳል። እና እርሱም ዝም አለ ይላል። እንዴ ምን ነው ባይኖረኝ ነው አይልም እንዴ? እኔ ደሃ ነኝ፣ የሰርግ ልብስ የለኝም፣ ስለዚህ ደሃ ነህ፣ ልብስ የምገዛበት ገንዘብ የለኝም ማለት አይችልም። ይችል ይሆናል አላቅም፣ ዝም አለ ነው የሚለው። ያም ሆነ ይህ ግን ያንንስ ቢሆን ለምን አላጠብከውም ይለዋል መልሶ። ያንንስ ቢሆን በደንብ የለበስከውን እንኳ ያንን እንኳ ምን አለ ብታጥበውስ፣ ብታጥበውም እኮ ይሆን ነበረ ይላል ማለት ነው። ለማንኛውም ግጫ ሰውየው መልስ አልሰጠም፣ ዝም አለ ነው የሚለው። ከዛ በኋላ እንጨርሰውና ይህንን በዛን ጊዜ ንጉሱ አገልጋዮቹን እዛ የሚያስተናግዱትን አገልጋዮቹን እጁንና እግሩን አስራችሁ፣ ማንን? ይሄ የሰርግ ልብስ ሳይለብስ የገባውን ሰውዬ ማለት ነው። እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዛም ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸውና አውጡልኝ አለ። የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14 ላይ ያለው ነው። እስካሁን ድረስ የተነበበው የመጽሐፍ ቅዱሱ ክፍል ማለት ነው። በዚህ ነጥብ ላይ እንግዲህ መንግስተ ሰማያት በመካከላችሁ ናት ብሏል ክርስቶስ ብለን ነው ባለፈው ርዕስ አድርገን የተነሳ ነው። ዛሬ ደግሞ ቁጥር 2 እንመለከታለን ብለን ነው እንደ እግዚአብሔር ቃል የጀመርነው። ነገሩ ምሳሌ ነው። መጀመሪያውም ሲነገር ምሳሌ ነው። እንግዲህ መንግስተ ሰማያት ወንጌል ናት እና ስለዚህ ሰዎች ኑ በወንጌል አምናችሁ ሰርግ የሚለው እግዚአብሔር ወደዚህ ዓለም መቼም ሰርግ የደስታ ነው፣ ሁላችሁም የምታውቁት። እግዚአብሔር ልጁን ወደዚህ ዓለም የላከው እኛን ደስ ሊያሰኘን፣ ኑ ስለ መንግስተ ሰማያት ልጄ እንዲያስተምራችሁ፣ ኑ ልጄን አድምጡት፣ ኑ ስሙት፣ አብረን እንደሰት ብሎ ሰውን ቢጠራ እምቢ አሉ ነው። ይሄ እንግዲህ በመጀመሪያ ላይ እንዳየነው ቤተ አይሁድ ሳይቀበሉት ቀሩ። ከዛም በኋላ ለታደሙት አልተገባቸውም ማለት ትንቢት የተነገረው ትንቢቱን ያውቁ የነበረ ነቢያት ከነሱ ወገን ነው የተነሱት። ብሉይ ኪዳን በአጠቃላይ በእነሱ እጅ ነው ያለው። ይህንን የእግዚአብሔር መንግስት ትመጣለች ብለው ደጅ ሲጠኑ የቆዩ ማለት ነው። የታደሙት የሚለው ለዚህ ነው። እና እነሱ ይወርድልናል ይወለድልናል ብለው የሚጠብቁት የነበሩት እነሱ ናቸው። እንግዲህ ያው ይወርድልናል ይወለድልናል ነፃ ያወጣናል ብለው የሚጠብቁት አምላክ ወረደላቸው፣ ተወለደላቸው እና ኑ ወደ ወንጌል ግቡ እና ኑ አብረን እንፋቀርና አብረን እንኑር፣ ኑ ልታረቃችሁ መጥቻለሁኝ፣ ኑ ልሰበስባችሁ መጥቻለሁኝ፣ ኑ ነፃ ላወጣችሁ መጥቻለሁኝ፣ ኑ አብረን ደስ ይበለን ብሎ ቢጠራቸው አልመጣም አሉ። ለካ ውሸታቸውን ነው። የእግዚአብሔርን መንግስት ለማየት እንፈልጋለን እና የእግዚአብሔር መንግስት መቼ ነው የምትመጣው የሚሉት ውሸት ኖሯል። እኛም እንደዛ እንዳንሆን፣ ውሸተኞች እንዳንሆን፣ በየቀኑ መንግስት ትምጣ እያልን በወንጌል ውስጥ ሳንኖር፣ እንደ ወንጌል ሳንኖር፣ ወንጌል የምታዘውን ሳንሰማ ወይንም ከወንጌል ጋር ሳንተዋወቅ መንግስት ትምጣ የምንል ከሆነ ልክ እንደነዛ ሰዎች ነው የምንሆነው ማለት ነው። እና በዚያ ምክንያት እንግዲህ ያው እነሱ ቀሩ። እነሱ የሚቀሩ ከሆነ ሂድና ወደ በመንገድ መተላለፊያ ማለት ማንኛውንም ትንቢት የተነገረለትንም ያልተነገረለትም ይሄ ድንጋይ ስር የሚያመልከውንም ምንም እግዚአብሔር መኖሩን የማያውቀውን ሁሉ ጥራልኝ አለ። ጥራልኝ ወደ ወንጌል ይግባ። ይሄንን ነው ያደረጉት። እንደውም እንደ ቅዱስ ጳውሎስ አይሁድ ወንጌልን አንቀበልም ብለው ባስቸገሩት ጊዜ ልክ እዚህ ላይ እንዳየነው እንከሰ ንትመየጥ መንገለ አሕዛብ አሉ። እናንተ እምቢ ካላችሁ ለእናንተ ነበር አስቀድሞ ወንጌል መነገር የሚገባት፣ ምክንያቱም ትጠብቁ የነበራችሁት እናንተ ናችሁና። ወንጌልን አንቀበልም ለወንጌልን ቃል አንሰማም ካላችሁ እኛ ወደ አሕዛብ እንመለሳለን ብለው የእግራቸውን ትባ እያራገፉ ወደ አሕዛብ ሄዱ ማለት ነው። መንገድ ተላላፊዎች ማለት ይሄ ዝም ብሎ መደዴ ህብረተሰብ ማለት ነው። ያንን ሁሉ ሰበሰቡና ወደ ወንጌል ግባ፣ እነዛ ቀረባቸው አለ። ይሄንን እንግዲህ ብዙ አባቶች ቤተክርስቲያን በኋላም የተነሱት እነ ቅዱስ ዮሐንስ አፈወርቅ አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ አሉ። አሕዛብ ጽጌረዳውን ተጠቀሙበት፣ እሾሁ ግን አይሁድ ዘንድ ቀረ ብሏል። ይሄ ማለት ምን ማለት ነው? ወንጌልን አሕዛብ ተጠቀሙበት፣ አይሁድ ግን ትንቢቱ ተነግሯል፣ የትንቢት መጽሐፍ እንዲህ ይላል ከማለት በስተቀር ምንም ያተረፉት ነገር የለም ማለት ነው። ስለዚህ መንገድ ተላላፊዎቹ ተጠቀሙ ማለት በወንጌል አመኑ ማለት ነው፣ ገቡ ነው። አሁን እንግዲህ ገቡ ማን ነው የሰርጉ ቤት ሞላ የሚለው ነገር አለ ንባብ።
ዕለተ ምጽአት ደረሰ ማለት ነው። የሰርግ ቤት ሞላ ማለት ዕለተ ወንጌል ወደ ወንጌል የገቡ ሰዎች፣ ወደ ወንጌል የታገሩ ሰዎች ክርስቶስ ካስተማረበት ጊዜ እስከ ዕለተ ምጽአት ድረስ የተሰበሰቡትን ነው የሚያሳየው እና ሞላ ማለት ዕለተ ምጽአት ደረሰ ማለት የጌታ መምጫ ደረሰ ማለት ነው። የጌታ መምጫ ሲደርስ መጣ ንጉሱ ማለት ነው። ምን ለማድረግ? የተቀመጡትን ለማየት ነው ያለው ቅድም። በወንጌል ያመኑትን ደግሞ ለማየት መጣ። ይመጣል፣ ኢየሱስ ይመጣል ብለን አይደል የምናምነው? ያ ማለት እኮ ንጉስ መጣ ማለት የተቀመጡትን ለማየት ገባ ማለት ያ ማለት እኮ ነው። ገባና በሰርጉ ቤት ያሉትን፣ በሰርጉ አዳራሽ ውስጥ ያሉትን ሊመለከት ሲገባ አገኘ የሰርግ ልብስ ያለበሰ ይላል። ለነገሩ በአንድ ሰው ይነገር እንጂ ይህ አንድ ሰው አይደለም። ምክንያቱም እታች ወርደን የተጠሩት ብዙዎች ናቸው፣ የተመረጡት ጥቂቶች ናቸው ከተባለ በዛ ሰርግ ቤት ውስጥ ጥቂት ሰዎች ናቸው ማለት ነው የሚድኑ የተገኙት በወንጌል ውስጥ ማለት ነው። የተጠሩት ብዙዎች ናቸው። ግን እዛ ላይ ሲቀመጥ በአንድ ሰው ብቻ ነው የተነገረው። ይሄ አንድ ሰው ብቻ እንዳይመስለን አብዛኛው በወንጌል ውስጥ ገባው የሚለው ክፍል እንደማይድን ነው የሚያሳየው። ለምን? የተጠሩት ብዙዎች ናቸው፣ የተመረጡት ጥቂቶች ናቸው ከተባለ ጥቂቶቹ ናቸው ማለት ነው መንግስተ ሰማያት የገቡት። በወንጌል ውስጥ አሉ፣ አዎ አሉ፣ ገብተዋል። ቤቱ ሞላ አይደለም እንደሚለን ተጠሩና ገቡ አለ። ሁሉም ዝም ብሎ እኔ ወንጌላዊ ነኝ፣ እኔ ወንጌል ሰባኪ ነኝ፣ እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ጴንጤ ነኝ ብሎ ተሰበሰብን ማለት ነው። ታጎርን በውስጡ። እስቲ እንግዲህ እናያቸዋለን ብሎ ሲመጣ ለካ ጥቂት ሰው ብቻ ኖሯል የሚድነው ማለት ነው። የተጠሩት አለ ወንጌል ሰምተናል ብሎ የገቡት ማለት ነው። የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው አለ። አሁን ጌታም ሲመጣ እንዲህ ሆኖ ተገኙ ማለት ነው። በል አስወጣቸዋል፣ አስወጣቸው። ይሄ ምን ያሳያል? በወንጌል ውስጥ አለሁ፣ እኔ ወንጌላዊ ነኝ፣ እኔ እንዲህ ነኝ ማለቱ እንደማይጠቅም፣ ወንጌል የሚያዘውን ካልሰራን፣ እንደ ወንጌሉ ቃል ካልኖርን ወንጌላዊ ነኝ እንዲህ ነኝ ማለቱ ምንም ጥቅም የለው፣ ምንም ጥቅም የለው። ይህንን ነው የሚያሳየን። መንግስተ ሰማያት በዚህ መልኩ ነው የምናውቃት። እንግዲህ መንግስተ ሰማያትን ላስተዋውቃቸው አለ። መንግስተ ሰማያት እሺ ብሎ መጥቶ የሰርግ ልብስ ለብሶ ተዘጋጅቶ በሰርግ ቤት መገኘትን ይጠይቃል። የሰርግ ልብስ መልበስ ማለት ወንጌል የምታዘውን ስራ መስራት ማለት ነው። ሌላ በልብስ እንዳንወስደው ያ ምሳሌ ነው። የሰርግ ልብስ ለምን አልለበስክም ሲባል ወንጌላዊ ነኝ እያልክ፣ ወንጌልን አምናለሁ እያልክ ወንጌል የምታዘውን ለምን አልሰራህም ነው ጥያቄው። ስለዚህ ሰውየው ዝም አለ ነው የሚለው። ምን መልስ ይኖረው? እና በማቴዎስ ወንጌል 22 ከቁጥር 1 እስከ 14 ያለው ይሄ ነው። ሌላው ከዚሁ ጋር የሚሄድ ደግሞ አሁንም መንግስተ ሰማያትን ክርስቶስ ሲያስተዋውቅ ወይንም ኢየሱስ ክርስቶስ መንግስተ ሰማያት በመካከላችሁ ናት ብሏልና እኛም ዛሬ በመካከላችን ናትና እንወቃት። ወደ እኛ የመጣችው መንግስተ ሰማያት ሩቅ አይደለችም፣ ከኛ ጋር ነው ያለችው፣ በመካከላችን ነው ያለችው። ሌላ ምን ይላል? መንግስተ ሰማያት አለ። አሁን ስለ መንግስተ ሰማያት ነው የምንነጋገረው፣ በመጽሐፍ ቅዱስ ያለውን። መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት አሳ የሰበሰበች መረብን ትመስላለች አለ። አሁን ከመንግስተ ሰማያት ጋር እያስተዋወቀን ነው ባልኩት። ምክንያቱም የእግዚአብሔር መንግስት መቼ ትመጣለች ብሎ እንደጠየቁ ሰምተናል ባለፈው ትምህርት ላይ። እኛም እንጠይቃለን፣ ትምጣ እያልን እየጠየቅን ነው ያለ ነው። ስለዚህ አሁኑ ከወዲሁ ምን እንደምትመስል ማወቅ መስማት እና መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት አሳ የሰበሰበች መረብን ትመስላለች አለ። መንግስተ ሰማያት አሁን ደግሞ ምን ትመስላለች? ቅድም ለልጁ ሰርግን ያዘጋጀ ንጉስን ትመስላለች ነው። አሁን ደግሞ ማንን መሰለች? መረብ። መረብ ሁላችሁም ታውቁታላችሁ፣ አሳ ማጥመጃ ማለት ነው። መረብን ትመስላለች አለ። እንግዲህ ወደ ባህር የተጣለች ነው። ይሄ እንግዲህ ልብ እንበል፣ አሳ የሚኖረው ባህር ውስጥ ነው። አብዛኛውን ጊዜ ብዙ አሳ የማይኖርባቸው ባህሮች ሊኖሩ ይችላሉ። ሆኖም ግን አሳ የሚኖረው በባህር ነውና እቺ መረብ ዝም ብላ የተቀመጠች ሳይሆን በባህር ላይ የተጣለች መረብ ትመስላለች። መንግስተ ሰማያት። መንግስተ ሰማያትና መረብ ይመሳሰላሉ ነው። ከዛ በኋላ በሞላችም ጊዜ፣ ቅድምም ቤቱ በሞላ ጊዜ ነው ያለው። አሁን ደግሞ መረቡ ሞላ ነው የምለው። በሞላች ጊዜ ወደ ወደብ አወጧት። ከዛስ ተቀምጠው መልካሙን ለቅመው በዕቃዎች ውስጥ አከማቹ። አሁን ከአሳ ውስጥም ማለት ነው እንግዲህ በስመ አሳ ሁሉ አይበላም። እንግዲህ አላቅም፣ እኔ የአሳውን አይነት ብዙም አላቅም። የሆነ ሆኖ መጽሐፍ ቅዱሱ የሚያስቀምጠው የሚበላ አሳ አለ፣ የማይበላ ለምግብነት የማይፈለጋል። ይሄን እንግዲህ ምናልባት አሳ አጥማጆች በራሱ በምሳሌነቱ ሊያውቁት ይችላሉ። ያም ሆነ ይህ ግን እዚህ ላይ እንደምንመለከተው በሞላችም ጊዜ ወደ ወደብ አወጧት። ተቀምጠው መልካሙን መልካም መልካም አሳውን ማለት ነው፣ ለምግብ ለጤናም ለሁሉም የሚስማማውን ማለት ነው፣ ለቅመው በዕቃዎች ውስጥ አከማቹ። ወደ ቤታቸው ይዘው ሄደው ሊጠቀሙበት በዕቃዎች ውስጥ አከማቹ ነው ዋናው ፍሬ ነገር። ክፉን ግን ወደ ውጭ ጣሉት። ኦ መጥፎ አሳም አለ ማለት ነው። እንግዲህ ወይ በሽታው ሊሆን ይችላል፣ ወይም በመርዛማነቱ ሊሆን ይችላል፣ በተፈጥሮም ሊሆን ይችላል። ብቻ ጣሉት። ይሄ ነው ምሳሌው። ይሄ ነው ባርኩ። ምሳሌው ከገባን ነው። የተያዙት በስም ሁሉም አሳ ነው የሚባሉት። አሳን ጎትታ ከባህር ያወጣችው መረብ አንዲት ናት። ሁሉም መረቡ ውስጥ ገብተዋል። ይህን ነው ልብ ልንለው፣ ሁሉም መረቡ ውስጥ ገብተዋል። ይሁን እንጂ ከባህር ተጎትተው ስለወጡ አሁን ለምግብነት ተፈላጊ ሆነው አልተገኙም። በሙሉ የተገኙ ጥቂቶች ናቸውና የተቀረውን ግን ጣሉት ወደ ውጭ፣ አስፈላጊ አይደለም ብለው መርጠው ጣሉት ነው። ይህንን ባለቤቱ በራሱ ተርጉሞታል። ምንም ያለ ምንም ትርጉም የእሱ የተረጎመውን እንመለከታለን። ቃል በቃል ነው ጌታ የተረጎመ ይህንን። በዓለም መጨረሻ እንዲሁ ይሆናል። በዓለም መጨረሻ እንዲሁ ይሆናል። እንዴት? በመረቧ ላይ እንዳየ ነው ማለት ነው። መረብ በባህር ላይ ተጣለች፣ የአሳ መዓት ጎትታ አወጣች። ከዛም በኋላ ተጎትቶ የወጣ ሁሉ ለምግብ የሚሆን አይደለም። ለምግብ የሚሆነውን በዕቃቸው ካከማቹ በኋላ አላስፈላጊውን አውጥቶ ጣሉት ማለት ነው። አሁንም በዓለም መጨረሻ እንዲሁ ይሆናል። ምን ይሆናል? መላእክት መጥተው፣ ይሄ ግልጽ ቋንቋ ማለት ነው። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል። መረቢቷ ጎትታ ያወጣቻቸው ናቸው እነዚህ። ዛሬ በወንጌል ውስጥ ኃጥአንም ጻድቃንም ይኖራሉ። ይህንን ወንጌል ውስጥ የገባ ሁሉ ጸደቀ ብለህ እንዳትወስደው። እንዲህማ ቢሆን ኖሮ መረባ ጎትታ ወጣች እኮ ያለው መረብ ወንጌል ናት ነው። ባህር የተባለው ይህ ዓለም ነው። ልብ አድርግ። እንግዲህ አሳ የተባለው ደግሞ ሰው ነው። ይሄ በግልጽ የተቀመጠ ነገር ነው። አሳ የሚለው ሰውን ነው። ባህር የሚለው ዓለምን ነው። መረብ የሚለው ወንጌልን ነው። ስለዚህ ወንጌል ሁሉንም ጎትታ ከዓለም ውስጥ አወጣችሁ ማለት ነው። ከወጣ በኋላ መላእክት መጥተው አለ፣ መጥተው ምን ያደርጋሉ? ልክ እንደ ክፉዎች አሳዎች፣ እንደ ክፉ አሳ ኃጢአተኞችን ከጻድቃን መካከል ይለዩአቸዋል። እናንተማ እዚህ አትገቡም። ይሄ ነው እንግዲህ። ይሄ ከመምጣቱ በፊት ምን ማድረግ አለብን? ምንድን ነው የምንመካከረው? ምንድን ነው ማድረግ ያለብን? እነማንን እኛ እውነት አሁን የያዝነው ክርስትና ለእግዚአብሔር መንግስት ያበቃናል ወይ ብለን መጠየቅ አለብን። ይሄ ነው። ይለዩአቸዋል አለ። ከዛስ ወደ እቶነ እሳትም ይጥሏቸዋል። ሰዎችን ነው። አሁን ግልጽ ነው የተቀመጠው ቋንቋው። ልብ አድርግ። መላእክት መጥቶ አለ ኃጢአተኞቹን ከጻድቃን መካከል ይለዩአቸዋል። ከዛ ሰው ወዴት ይወስዷቸዋል? ወደ እቶነ እሳትም ይጥሏቸዋል። በዛ ምን ይሆናል? ልቅሶና ጥርስ ማፋጨት ይሆናል። የማቴዎስ ወንጌል ምዕራፍ 13 ቁጥር 47 ላይ ይህን እናገኛለን። እንግዲህ መንግስተ ሰማያት ይህንን ትመስላለች። ስለዚህ በወንጌል ውስጥ ያለው ሁሉ መንግስተ ሰማያቱን ወርሻለሁ፣ ገብቻለሁ እንዲህ ብሎ የሚቀባጥር ሊሆን አይችልም። ራስን ማየት የሚገባን ዛሬ ነው። እግዚአብሔር በሰጠን ዕድሜ፣ እግዚአብሔር በሰጠን ጊዜ ዛሬ ራሳችንን ማየት፣ አንደበታችንን መሰብሰብ፣ ከሰው ነገር ከሰው ራስ መውረድ፣ ብዙ በሰው ላይ የምናደርጋቸው ነገሮች ነገ ያስጠይቁናል። ከጻድቃን መካከል እንድንለይ ያደርጉናል። ምናልባት ምን አደረግኩኝ? ብዙዎቻችን አንደበታችን እንደሚጎዳን አናውቅም። አዎ፣ የአንደበት የሚያመጣው መዘዝ፣ ምክንያቱም ሰው ሁሉ ለሚናገረው መልስ ይሰጥበታል ተብሏልና ከሁሉ በላይ የሚጎዳን አንደበታችን ነው። ምንም ሰው እጃችን ሰንዝረን ሰው ባንገድል፣ ሌላም ሌላም የሰው ገንዘብ ባንሰርቅም አንደበታችንም ገዳይ ነው። እንደውም ያዕቆብ በስፋት ነው ስለ አንደበት ገዳይነት የተናገረውና ስለዚህ አንደበታችንም ይጎዳናልና አንደበታችንን በመሰብሰብ ንስሐ በመግባት እግዚአብሔርን ይቅርታ በመጠየቅ ካልሆነ በስተቀር ወንጌል ውስጥ ነው ያለሁት፣ አንድ ጊዜ አምኛለሁ፣ አንድ ጊዜ ክርስቲያን ሆኛለሁኝ፣ ከቤተ ክርስቲያን ተለይቼም አላቅም፣ መጽሐፍ ቅዱስ አነባለሁኝ፣ ስብከት አዳምጣለሁኝ፣ ይሄ ብቻ በቂ አይሆንም። ስለዚህ ልናስብበት ይገባናል። እግዚአብሔር ለመንግስቱ ያብቃን። ከመረብ ውስጥ ወጥተው ከወደቁት አሳዎች ጋር እንዳንሆን እግዚአብሔር በመረቡ ሰብስቦ ለመንግስተ ሰማያት እንዲያበቃን ፈቃዱ ይሁንልን። መንግስተ ሰማያት ለልጁ ሰርግን ያዘጋጀ ንጉሥን ትመስላለች። መንግስተ ሰማያት በባህር ላይ የተጣለች መረብን ትመስላለች። ሁለቱም አንድ አይነቶች ናቸው። ሁለቱም እንግዲህ እንዳየነው ያቺ ከባህር ሰብስባ አወጣች መረብ፣ ያ ደግሞ ካላችሁበት ወደ ሰርጉ ቤት ግቡ ነው። ሁለቱም አንድ ነውና በእግዚአብሔር በወንጌል ውስጥ ኖረን እንደ ወንጌሉ ኖረን የእግዚአብሔርን መንግስት እንድንወርስ እግዚአብሔር በቸርነቱ ይርዳን። እግዚአብሔር በያላችሁበት ይባርካችሁ። እግዚአብሔር ከክፉ ነገር ይጠብቃችሁ። የሰማነውን በተግባር ለማዋል እግዚአብሔር በቸርነቱ ይርዳን። እግዚአብሔር ቃሉን ከሚሻማንና ቃሉን ተግባራዊ እንዳናደርግ ከሚፈታተነን ሰይጣን ይጠብቀን። የእግዚአብሔር ቸርነት ከሁላችን ጋር ይሁን።